የተከበራችሁ ተመልካቾቻችን፣ ሳምንት የጀመርነውን ውይይት ክፍል 2 ነው ይዤ የመጣሁት። እንግዲህ ሴቶች በፖለቲካ ተሳትፏቸው እንዲያድግ ምን ማድረግ አለብን? ቀድሞ መሄድ ያለባቸው ተቋማት መካከል የመዝናኛው ኢንዱስትሪና የመገናኛ ብዙኃን ሚና ላቅ ያለ ነው። ስለዚህ እዛ ውስጥ ያለው ነገር ምን ይመስላልን ስናይ ቆይተናል። ያንን ለማሻሻል መደረግ ስላለባቸውም ስራዎች ስንመክር ቆይተናል። የሳምንት ክርክራችን ግን ያቆመው እንግዲህ ነገሮችን አንድ ቦታ አንድ ዘመን ላይ ተቀምጠን እንኳን እኩል እንደማንረዳ የሚያሳይበት ሁኔታ አለ። ለምሳሌ አባይነሽ ጋዜጠኛ በነበርሽበት ዘመን የሴቶች ፕሮግራም ይሰራ ሲባል እኔ ምን ጠያቂ ያለኝ የምትል ሴት አለች። እንግዲህ በጣም በረጅም በብዙ በሰባዎቹ ማለት ነው የኢትዮጵያ ሴቶች ችግር
ምን የትኛው መብት የተነካ፣ ስለዚህ ለምን እሰራለሁ?
ከፍተኛ ችግር ያለባት ሴት በነበረችበት ዘመን እንዲህ የምትል፣ ሁለታችሁ ደግሞ ስትወያዩ አንድ ቦታ ላይ ተቀምጣችሁ
ችግር ነበረ ስትይም እኮ ይኸውልሽ፣ አሁን ችግር ነበረም ስትይ እኮ ያን ጊዜ የነበሩት እንግዲህ እናቶቻችንም ሌሎቹም ሴቶች ይሄ ችግር አለ ማለት ነበረባቸው። ያ ሳይባል ነው እንግዲህ እንደተባለው overnight ነፃ ነኝ ስትባል ምን ተነካው ምን የተነካ ብላ ቁጭ ያለች ሴት የፈጠር ነው። ስለዚህ አሁን ራሳቸው ሴቶቹም የማይረዱት መብት ሰጪውም አካል ደግሞ ለምን እንደሰጠም ለምን እንትን ስለተሰጠ እኮ ነው አይደለ? አሜሪካ ሴቶች ነፃ እኩል ናቸው እነ ክላራ ዜትኪን ምናምን የሚባሉ ሴቶች ታግለው ማነው ሴቶችን እኩል አደረጉ ተባለ። እኛ ጋስ የትኛው ትግል ተከናውኖ ነው overnight ደስ ብሏቸው እኩል ናቸው ዛሬ የተባሉት? ስለዚህ ያ ሁኔታ ያ የሚጣፍጠው ነገር ታግሎ የሚገኘው ነገር ስለሌለ ለምን ተባለ? አሁን እኔ አባይነሽ የምጠይቀው ምንድን ነው፣ እኩል አልነበርንም ሲባል ማህበረሰቡ እኩል አይደለሽም ብሎ የሚያስቀምጣቸው ነገሮች እንጂ ሴት ልጅ ወንድ የሚሰራውን ወይ ደግሞ ሌላው ሊሰራ የሚችለውን ነገር መስራት እንደምትችል ይታመናል ወይ ደግሞ ታምኛለሽ።
እስቲ እኩል ነን የሚለውን ነገር አንሳለን።
ይኸውልህ እኩል አልነበርንም እኮ ስልህ እኩል አንታይም፣ እኩል ናችሁ ተብለን የምንታይ አልነበር።
ያንን ደግሞ ያስቀመጠው ማን ነው ነው?
ማህበረሰቡ ይኸውልህ ሴቶች የተሰጣቸው role አለ።
አዎ አንዱ እሱ ነው። ቅድም ደሳለኝ ያነሳው ነገር አለ። ምንድን ነው ያለው? ከማህበረሰብ ብሎ ከጠቀሳቸው ነገሮች አንዱ ሃይማኖት፣ የሃይማኖት አባቶች አለ። ያ ያመጣው እስካሁን ድረስም ያለው እውነታዎች አሉ፣ realities አሉ። አሁን የኛ ዓለም ምንድን ነው የሚባለው? አባታዊ ነው አለ የሚባለው። አባታዊ ዓለም ነው፣ patriarchal ነው። ያ የመጣው ሃይማኖቱም የሚቀድሰው የሚያወድሰው የሚያሞግሰውም ወንድ ነው። ያ reality አሁንም ድረስ ሴቶቻችንን የሃይማኖት አባቶች እንዴት እዋቸው የሚሉትን ነገር በደንብ አጥብቀን እንይዛለን። አጥብቀን ምን ማለት ነው? ስትለብሽ እንደዚህ ልበሺ፣ ስትሄጂ እንደዚህ፣ ስትናገሪ እንትን በይ፣ ጮክ አትበይ ምናምን የሚባሉ ነገሮች አሉ። ያ እየተነገራት ያደገች ሴት መስሪያ ቤትም ስትገባ እኮ ይኸው ነው የሚኖረው። ቀድሞ ስራ አስኪያጅ የሚሆነው ቀድሞ ዋና ወንበር ላይ የሚቀመጠው ወንዱ ነው። ስለዚህ ይሄ ከለላ ነው እኩል አንታይም የሚያሰኘው እንጂ አቅሙ ጉልበቱም የመስራት ኃይሉም እንደውም በተሻለ quality ና በተሻለ እንግዲህ ጥሩ ምሳሌም ደሳለኝ ነገር ሆነ በተሻለ ጥራት እና በተሻለ ሁኔታም የመስራት አቅሙ አላቸው። አሁን እድሉን አልሰጠናቸውም ነው። ሰጪም ነሽም አይደለንም ነው። እኛ ደግሞ እኔ የምለው ሰጪም ነሽም የለም በሌለበት አሁን ሀተታ ለምን አናነብም ብለው ሲነሱ አንብቡ ስራ አስኪያጅ መሆን ነበረብን ቢሉ ደግሞ እንግዲህ አላቅም፣
የሆኑ ነበር ነው
ይኸውልህ
እኔ አላቅም።
ይቻላል ወይ ነው። አሁን መልክ ጋር እዚህ ጋር አንድ ጥያቄ አለኝ።
ይቻላል፣ እኔ ይቻላል ነው የምለው
ለምሳሌ አንተ እኩል ናቸው ብለህ ያነሳህባቸው መንገዶች ተፈጥሯዊ ጸጋን ከሆነ እንግዲህ እግዚአብሔር ሰው አድርጎ ፈጠራቸው፣ ሰው ነው የጋራ ስማቸው ሰው ነው። ወንድና ሴት የሚና ክፍፍልን እየነካን አይደለም። ክቡራን ተመልካቾቻችንን እንደ ኢትዮጵያዊ እንደ ሰውም ማንነት የሚና ክፍፍል አለን።
አይደለ? እሱ ላይ እንዴት አድርገን
እኔ ግጥም አድርጌ የምሰራውን እንደማይችል የሚረዳበት፣ እሱ የሚችለውን እኔ እንደማልችል፣ ግን የሁለታችንም ተዋውጦ አንድ የህይወት ስርዓት ፈጥሮ ውጤታማ የሚያደርገን መስተጋብር እንዲኖረን ተደርገን መሰራታችን እሙን ሆኖ ትወስደዋለች ብለህ የምትለው ለምሳሌ በቅደም ተከተል ይሁን ቅድም ባልነው የማህበረሰብ አመለካከት ለምሳሌ ሴቶችን በጓዳ ወንዶች ትምህርት ቤትም እንዲሄዱ በማድረግ ዓለሙ የወንዶች ሆኗል እና መስጠት አለበት መከፋፈል አለበት ብለን ስንል ለምሳሌ መንግስት የተከተለው affirmative action አለ። ወደ ዩኒቨርሲቲ ሲገቡ የስራ ሁኔታ ማበረታቻዎች ላይ የባከነውን ዘመን የማካካሻ ስራዎች አሉና ሁሉ ነገር በመንጠቅ ይደረጋል ወይ? መንጠቁስ ቅድም ያልነው ደግሞ በመስጠት ማይሆኑ ነገሮች አሉ።
በመስጠትስ ይሆናል ወይ ነው። Affirmative action በመውሰድስ ይሄ የሚባለውን የሴቶችን መብት ማምጣት ይቻላል ወይ?
ግን እንደው
እንደማይቻል እኮ እናውቃለን። አልሆነም አይደለ እንዴ? ዛሬ እኮ issue መሆን አልነበረበት። የሴቶች ጉዳይ እኮ ወይ ደግሞ የሴቶች እንትን የሚባለው ነገር ዛሬ ጉዳያችን መሆን አልነበረበትም። ጉዳያችን ሌላ መሆን ነበረበት። ለምንድን ነው ያልሆነው? እንኩ ስለተባለ ነው።
ስለዚህ ጫካ መግባት ነው ታጥቆ ሴቶች ያለባቸው እያልክ ነው።
ዋይ እንዴ ስንት ጥበብ አለ እኮ። ሴቶች እኮ የሚችሏቸው በርካታ
ማስገደጃ
ማስገደጃ ጥበቦች አሉ።
እና ጥበቡን የምንጠቀምበት መድረክ በትንሹም ቢሆን መዘጋጀት የለበትም።
ተጠቀሙ በደንብ። ምን
ጥበቡን የምንጠቀምበት መንገድ ቅድም ያልነው ለምሳሌ አንድ መስሪያ ቤት 10 ወንዶች ሰራተኞች የነበሩበት 10 ዓመት አሳለፈ እንበል። አንዲት ሴት መጣች። ያንን ከፊት ያለው ቅድም gender sensitivity የምንለው እንደ ሰው መረዳት፣ ቅድም አሁን ያልናቸውን እውቀቶች እንኳ በትዕግስትና በውጤታማነት ትጨርስልኛለች ብሎ ወደ ላይ የማምጣቱ መጀመሪያ እኮ ቦታው ላይ መገኘት አለበት አይደል? ስራውንም ለማሳየት እንጂ አሁን በሚለው መልኩ መሆን ይችላሉ የሚለውን ብናነሳ ደስ ይለኛል። መልኬም እዚህ ጋር ለምሳሌ ህንደኬን እናንሳ። ህንደኬ እንዴት ነው የነበረችው?
እሷ የሴቶች ጥያቄዎች ውስጥ የምትገባ አይደለችም። ለምን መሰለሽ? እንግዲህ ታሪኩን ካየነው ሁሉንም ነገር ማድረግ፣ ሁሉንም ነገር in a sense political power ኡን የመጨረሻውን የፖለቲካ power ተይዞ ጦርነትን ማድረግ አለማድረግ መወሰን አቅም ድረስ ነበራት። ይሄ እንግዲህ ምን ማለት ነው? እንደውም አንድ ነገር አስታወሽኝ። ምን ይላል እንግዲህ የሆነ ቦታ የሰማሁት ነው። ቲያትሩ preamble ሲጻፍ script ኡ ላይ ማለት ነው። መጀመሪያ ላይ ምን ይላል? ሴቶች ዓለምን ቢመሩ ኖሮ እስካሁን የተደረጉ ጦርነቶች ወይ አይደረጉም ወይ በግማሽ ይቀንሳሉ ይላል። እንግዲህ አባባሉ እንዴት ሊሆን እንደሚችል እንዲህ አይነት ነገር አለ። ደግሞም ነው አሁን ህንደኬ ላይ ማየው በቅርቡ የተደረጉ በርካታ ጦርነቶችን እናውቃለን፣ በእኛ እድሜም ከኛ በፊት። እስቲ ሴቶች እነዛን ጦርነቶች ቢመሩ ኖሮ እውነት እነዛ ጦርነቶች ይደረጉ ነበር? Let it be ኤርትራ ጦርነት ምንም ይሄ ዋጋ የለሽ 20 ዓመት ቁጭ ብለሽ አሁን ስታስቢው ለምን ብለሽ የምትጠይቂው ጥያቄ እውነት ይደረግ ነበር። ሴት ጀነራሎች ቢኖሩ ኖሮ እዛ ባህር ማን ነው ጦር ሜዳው ላይ ቢኖሩ ኖሮ ያን ያደርጉ ነበር ወይ? Let it be መሪዎቻችንን ተያቸው። ሴት ጀነራሎች በሁለቱም አንጻር ቢኖሩ አይሆንም ነበር፣ እርግጠኛ ነኝ። ስለዚህ እንዲህ አይነት ውሳኔዎችን መወሰን የሚችሉ ወይ ደግሞ ትችልም ነበር በዛን ጊዜ ማለት ነው። ይሄ የአንዷን ህንደኬ ነው። አሁን የምልሽ አንድ ህንደኬ ነው። እዛ ወደ ስንት 500 ዘመን እኮ በተከታታይ ኢትዮጵያ ውስጥ ሴቶች እኮ ገዝተዋል። እንግዲህ ሞግዚት እየሆኑ አንዱ ንጉሥ ሲያልፍ እየተተካች ሀገር የማረጋጋት ስራ ይሰራ ነበር። እንግዲህ እንደውም አንዱ failure ለእኔ የሚመስለኝ የኪነ ጥበቡ failure ይመስለኝ እነዚህን ሴቶች አለማውጣት ነው። አዎ አለማሳየት ነው። አሁን ቅድም ያልሽው አሜሪካኖች የሌለች ሴት ፈጥረው ነው፣ የሌለች ሴት ፈጥረው ፊልም ዳይሬክተር እንዲህ ምናምን ተብሎ ያንን ፈጠሩ። Yes፣ በራሳቸው ትክክል ናቸው። ለምን? ወደዛ መምጣት ስለሚፈልጉ። እኛ እኮ የነበሩንን እነዚህን ምንድነው pillars የሆኑ ሴቶች ወደዚህ አለማምጣታችን ይመስለኛል fail ያደረግነው። ያን ብናደርግ ኖሮ አሁን ጉዳያችን አልነበረም። ማንም ይሰጠን ማንም ደግሞ የሚነሳንም መብት አይሆንም ነበር ለሴቶቹ ማለት ነው። ስለዚህ በዚህ አንጻር ነው ያየሁትና
በትክክል ወደ ነጥባችን መጥተሃል። የእኛ መነሻ ይሄ ነው። ፖለቲካ ውስጥ ሴቶች ቢገቡ እንደው የቅዱሳን መንገድ ይሆናል ባንልም
እኔ ልሽ ቢገቡ ስትይ ነው አሁን ከኔ ጋር የምትጣዩ ማለት ነው። ለምን ይግቡ እንጂ ይህኑ ይምጡ፣ አትለምኛቸው እንዴ። አሁን እኮ ትላንትና በተደረገው ጭፍጨፋ የምትሞተው እኮ ሴት ናት፣ የሞተችውም ሴት ናት።
በስደቱ በመፈናቀሉ
ልጆቿ እንግዲህ family ሴት ስታጠፊ family ነው የምትገኙ።
በጣም
Family ቤተሰብ ነው የሚጠፋው። እሺ ወንድ ቢሞት እሺ መቼስ አዎ ወይ ገቢ ይቆማል ወይ ያንን ደግሞ መተካት ትችላለች።
income ነው ምናልባት።
ብዙ እናቶች አድርገውታል። ያለ አባት ያሳደጓቸው በርካታ ልጆች አሉ። አሁን ወንዱ አይረባም፣ አያገለግልም፣ አያስፈልግም አይደለም። ግን ትልቁ ጉዳት የሚደርሰው እነሱ ላይ ነው፣ ሴቶቹ ላይ ነው። እና ለምንድን ነው ለምን ነው ይባላሉ? እየሞቱ እየተገደሉ ይሄ ሁሉ ስቃይና መከራ በእነሱ እያለፈ ለምን ይጠራሉ ነው።
ጥያቄ።
መልካም፣ እንግዲህ አሁን ይግቡ ቢገቡ ብለን የምንለው ስላልገቡ ቢገቡ እንዲህ ውጤት ይገኛል የሚለውን assumption ለማሳየት ነው እንጂ መግባት አለባቸው። ሲገቡ ደግሞ በመሪነት ሚና እንዲቀመጡ የሚያስችለን ነገር አለ ወይ ብለን ስንል እሱን እየፈተሽን ስለሆነ ያለ ነው። በጣም ጥሩ ነጥቦችን ማሳየት የሚችል ሀሳብ ተነስቷል። አጠቃላይ ግን እንዲሁ ስናየው አሁን አንድም ውይይት ላይ አንስተነዋል እዚሁ እቴጌ ላይ፣ ኢትዮጵያ ውስጥ ለምሳሌ ሁሉም ፖለቲከኛ ዘሎ ማለፍ እንደማይችል ስለሚያውቀው የመጀመሪያ አጀንዳ የሚያደርገው የብሔር ብሔረሰቦች ጥያቄ ይላል። እዚች ሀገር ፓርቲ ከተቋቋመ እንደ ጭቁንና ከሆነ የሴቶች ፓርቲ አልነበረም ወይ? ከብሔር ፓርቲ ይልቅ የሴቶች ፓርቲ አልነበረም ወይ? ሴቶች ግን በዚህ ውስጥ
እኔ እዚህ ጋር ላቋርጥሽ፣ ለምን መሰለሽ፣ የሴቶች ፓርቲ ቢቋቋም ኖሮ የብሔር ጥያቄ በዛው ይመለስ ነበር፣ ያልቅ ነበር።
አብሮ ያልቅ ነበር።
በቃ ከዛ አይብስም። ከዛ እንትኑ ስታዩ ማለት ነው ጉዳዩ እውነት ለሀገር የትኛው ያህል አንገብጋቢ ነች ብታይ የሴቶች ፓርቲ ቢኖርና የሴቶችን መብት እያስከበረ ቢሄድ ኖር የብሔር ጥያቄ ቦታውም ምንም እንትንም አልነበረም። አሁን የሆነው ምንድነው? የብሔር ጥያቄ የስልጣን መንጠላጠያ መሰላል ሆነ እንጂ የትኛውንም የዚች ሀገር ችግር ሲፈታ አላየንም። ከችግር ወደ ችግር ስንሄድበት ስንዘልበት እንጂ የፈታው ችግር የትኛውን ነው? ምንድን ነው የፈታው? ግን ይህንን አጀንዳ የያዙ ሰዎች ስልጣን ሲይዙ እናያለን። ተጎዳን እንትን ይላሉ። እውነት ከሴቶች ብሰው ተጎድተው ነው? ዛሬስ እነዚህ የብሔር ጥያቄ የሚያነሱ ሰዎች እየገደሉ እንትን እያሉ ያሉት ማንን ነው? እችኑ ሴት አይደለም። ስለዚህ ነው እትዬ አባይነሽ እንዳለችው አሁንም ተመልሶ ምን ሆነ? ተመልሶ ጥሬ እዛው ተመልሰ በተሻለ መንገድ በተሻለ ሁኔታ ተመልሶ ጥሬ ሆነ።
ያው እንደውም ብሶበት
ስለዚህ ነው የፖለቲከኞቻችን የፖለቲካ መወጣጫ ደረጃ ነው ይሄ ብሔር ጥያቄ የሚባለው እንጂ የእውነት የሕዝብ ጥያቄ ቢሆን ኖሮ እስካሁንም የምንነጋገርበት ጉዳይ አልነበርም። ተፈቷል፣ ድሮ አልቋል። ስለዚህ አሁን ወደ ሴቶች ጉዳይ መምጣት እንችል ነበር። ግን ቀድመን ወደ ሴቶች ጉዳይ ብንሄድ ኖሮ እሱም አልነበረም፣ እዛ ያልቅ ነበር።
ሁሉም እዛ ያልቅ
በቃ አሁን እኛም ተከባብረን አክብረን ሚስቶቻችንን አሁንም እናከብራለን። በእርግጥ እያከበርንም እየኖረን ያለ ነው። ግን የበለጠ አቅሙንና ጉልበቱን እያገኙ በቃ ከዛ በኋላ እንግዲህ እኔና ደሳለኝ የት እንደምንሄድ።
የሁሉም ቤቶች መልክ ይሆን ነበር። እውነት ነው። ጥያቄያችን እንግዲህ globalization እያልን ዓለም ወደ አንድ መንደር እየመጣ ነው ስንል ኢትዮጵያ የራሷን ይዛ የምትጠጋ የክቡ አካል የምትሆንበት መሆን በሚችልበት ጊዜ ውስጥ እኛ ዛሬ የሰው ልጅ ከ200 እና 300 ዓመት በፊት የተቸገረበትን ደግሞም እንደማይሰራ ውጤታማም እንዳልሆነ ታይቶ ተመዝኖ ተለክቶ ዓለም የጣለውን ነገር ከቅርጫት አራግፈን ወጥተን እዚህ ውስጥ አንገባም ነበር ነው። አሁንም አልረፈደም እንችላለን ብለን ስንል እንደው የምትሰጡን አይደለም የምንጋፋው ነው ብለን ብናነሳ የምንሄድባቸው ቀድሞ ማህበረሰብ ውስጥ ቅድም የጠቃቀስናቸው መገለጫዎች ሴቶችን እንደውም የበለጠ የበፊቱስ እናት አድርጎ ውጤት ዛሬ እኮ ፖለቲከኞች ብለን፣ ዛሬ ሳይንቲስቶች ብለን፣ ዛሬ ሐኪሞች ብለን የምንኮራባቸውን ልጆች የሰጠች ኢትዮጵያዊ እናት ነበረች። በሱ እንኳን ሚና መገኘት የማይችል ሴትነት የኪነ ጥበብ መድረኩ እየፈጠረ ያንን የምታይ ሴት ምን አለፋኝ ምን አደከመኝ። እሱ ብቻ አይደለም፣ በፖለቲካው መንገድ ውስጥ ይሄ በተሸቃቀጠ ንግድ ውስጥ የሚሄድ ባለሀብት ትምህርት ምን ያደርግልኛል የሚል ልጅ እየፈጠረ እዚህ ውስጥ ወድቀናል። ይሄ ሁሉ አንዳንዴ የርዕዮተ ዓለም ችግር አድርገው የሚያነሱ ሰዎች አሉ። አንዳንዱ በኩራት ይሄ እኮ ካፒታሊዝም የሚወልደው የትም ዓለም ያለፈበት ነው ይላል፣ እንደውም በኩራት። ሌላው ደግሞ የካፒታሊዝም ችግር ነው እንዲህ መሆን አልነበረበትም የሚል የርዕዮተ ዓለም ጉዳይ ሁሉ የሚያደርጉት አለ። ለምሳሌ አንድ ማህበረሰብ ይገለጥባቸው የነበሩ ነገሮች በድንገት ነውሩ ሆነው እንደ ነውር ያፍርባቸው የነበሩ ደግሞ ጌጦቹ ሆነው ሲገኙ በድንገት የደረስንበት አይደለም። መጀመሪያ ለሰው ልጅ ክብር፣ መፈቃቀር፣ በመከባበርና በመስተጋብር መኖርን ዋጋ ይሰጥ የነበረ ሰውዬ በድንገት የአንቺ ጭንቅላት ላይ ቆሜ 10 ብር ማገኝ ከሆነ ጭንቅላቷ እንዲህ ይሆናል፣ እሷ ብትኖር ነው ህይወት የሚያምረው ብሎ ባለማሰብ መረማመድን ያመጣብን የርዕዮተ ዓለምም ጭምር ነው የሚሉ ሰዎች አሉ። እስቲ እዚህ ላይ እንደ ኪነ ጥበብን ባለሙያ፣ ምክንያቱም እነዚህ አይነት ህጸጾችን ለማረም እንዲህ አይነት ነገሮች ራሱ በኪነ ጥበቡ ስራ ውስጥ እየታዩ መምጣት አለባቸው የሚልም ሀሳብ ስላለ ጭምር ነው።
እዚህ ላይ አንድ ሀሳብ ልንገርና ልጥቀስና ያየሁትን ነው። እንግዲህ ያው መቼስ ይሄ ፌስቡክ ማይ እንትን የማይለው ነገር የለም። ቅድም ደሳለኝ ካነሳው ምንድን ነው የሚለው? "Trump pays more for sex than tax" ይላል። እንግዲህ ካፒታሊዝም ላልሽው ማለት ነው።
አዎ የእሱ ተጽዕኖ አለ፣ ምንም ጥርጥር የለውም። ምክንያቱም አሁን እኮ አልተራራቅንም፣ እንደ ድሮ አይደለም። አሜሪካ እኮ አሁን እኮ ቁጭ ቤታችን ሆነን ሁሉን ነገር የምናይበት ሁኔታ ተፈጥሯል። ግን ያ ያዋጣል ወይ ነው አሁን ጥያቄው መሆን ያለበት። ካፒታሊዝም የዓለም ሀሳብ አስተሳሰብ ሆኗል። ካፒታሊዝም እንደዚህ ሆኗል፣ እንደዚህ ሆኗል። ስለዚህ we don't have choice፣ እዚህ ውስጥ መግባት አለብን ወይ ነው ጥያቄው። አይ ያሉ ሀገሮች የት ነው ያሉት? የራሳቸውንም እኮ መንገድ ይዘው የሚሄዱ ሀገሮች እንዳሉ እናውቃለን። አሁን እንደውም ካፒታሊዝምን የሚገዳደሩ ኃይሎች እየተነሱ እንዳለም እያየን ነው። እና ይህንን ካደረግን ይህም ውይይት አያስፈልገንም እኮ፣ በቃ let's go፣ እንውጣ፣ ካፒታሊዝም እንደሚለው እንጋደል ለገንዘብ፣ ገንዘብ ካገኘን ደግሞ በዛ እንሸቅጥ፣ ከዛ whatever ስለ ልጆቻችን ማሰብ እናቁም ነው። ይሄ የእውነት የኢትዮጵያና የኢትዮጵያውያን የነበረው እውነታ ይሄ ነው ወይ? ይህንንስ ነው ወይ ኢትዮጵያ የምትባለው ነገ ነገ ለሚመጣው ትውልድ ስናስረክባት በዚህ sentiment ነው ወይ፣ በዚህ አስተሳሰብ ውስጥ ነው ወይ መስጠት ያለብን ነው ጥያቄ። ይሄ ከሆነ ባህላችንን ማክበር አለብን። ባህል ማክበር ሲባል ደግሞ እንደው ዝም ብሎ ተነስቶ ኢትዮጵያኖች እንዲህ ናቸው እንዲህ ናቸው ምናምን አይደለም። በቃ አሁን ካለው ቴክኖሎጂ፣ አሁን ካለው አስተሳሰብ፣ አሁን ካለው አካሄድ ጋር እኛም አብረን እየተቀየርን መሄድ መቻል አለብን። ያንን እያደረግን ግን ቱባ የሚባሉ በቃ ኢትዮጵያዊነት የምንገልጽባቸው ስለ ሀገራችን፣ ስለ ሕዝባችን የተለያዩ እነዚህ ነገሮች ግን በውስጥ መኖር አለባቸው። ያን ስናደርግ ነው የምንሄደው እና ካፒታሊዝም እውነት ነው፣ አንክደውም፣ deny ማድረግም አንችልም። ግን የራሳችንን መንገድ ደግሞ ይዘን መሄድ እንችላለን። ደግሞም ይቻላል። ከባድ አይመስለኝም።
መልካም። ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት እቴጌን ሾው በአርትስ ቴሌቪዥን ነው። ፋታ ወስደን ተመልሰን ስንገናኝ በዚሁ ላይ ውይይታችንን እንቀጥላለን። ET 6121 ላይ አስተያየቶቻችሁን ብታደርሱን እጅግ ደስ ይለናል። ይታረም የምትሉትን አስተካክለን ደግሞ ቢጨመር የምትሉትን አክለን የፕሮግራማችን ውበት አድርገን እንመለሳለን። ምክንያቱም እዚህ ውስጥ የገንዘብም የጉልበትም የጊዜም ዋጋ አለውና ያንን ዋጋ አክብረን በአክብሮት እናስተናግደዋለን ማለት እንወዳለን። ፋታ ወስደን ተመልሰን እንገናኝ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ሀሳባችን እንደሞቀ ቀጥሏል። አሁንም ወደ ውይይታችን እንመለስ። የርዕዮተ ዓለም ጉዳይ የሚያደርጉት ሰዎች አሉ። እሱ ላይ ምንን ሀሳብ እናንሳ? መልካሙ እመጣለሁ። ሴቶች ከነፍጥ የተሻለ መሳሪያ በእጃቸው አለ ብለሃል። እንመጣለን እሱ ጋር። የጀመርነውን ሀሳብ ለመቋጨት ርዕዮተ ዓለሙ አንዳንዱ የካፒታሊዝም እኮ ውጤት ነው ብሎ በኩራት ይገልጸዋል። ሌላው ደግሞ እሱ ነው እዚህ ውስጥ የከተተን፣ እንደ ማህበረሰብ መጓዝ የነበረብንን ነገሮች ዘለን የሚባለው ነገር አለና እሱ ላይ ምን ትላለህ እስቲ? ከዚህ ሁሉ perspective መታሰብ የለበትም።
ይኸውልሽ አንድ ሀገር yes አለበት። አንድ ሀገርና ህዝብ በተለይ እንደ ኢትዮጵያ ancient ጥንታዊ የሚባል ሀገርና ህዝብ አሁን መልኬ እንደሚጽፋቸው መልካሙ ዘሪሁን እንደሚጽፏቸው አይነት የኢትዮጵያ hero heroine ወይም ጀግኒት አሁን የምንላቸው ጽሁፉ ስማቸው አለ ግን እንትኑ የለም። እና የዚህ አይነት ሰዎች ሳይኖሩን ቀርቶ አይደለም። በጣም ጥንቃቄ የመጣው ርዕዮተ ዓለም ሁሉም ያላጋሽ አንዴ አንዱ ሲመጣልሽ የምትቀበዩ አንዴ ምናምን የምትዩ ነገር አልነበረም መሆን የነበረበት። የኢትዮጵያ ታሪክ በአብዛኛው ፈሩን ስቶ የለቀቀው ባለፉት 100 ምናምን ዓመታት ነው ወይም 100 ምን ወደዚህ ምን ማድረግ ተጀመረ? ዓለም ላይ ያለውን ሁሉ እንዳለ መቀበል ተጀመረ። አፄ ቴዎድሮስ ለምሳሌ በጣም በኢትዮጵያ ንጉሶች ወይም መሪዎች ሁሉ በጣም ወዳቸው አንደኛ ንጉስ በዛ ዘመን እንዴት ተፈጠሩ ብዬ ሁሉ እስካስብ ድረስ በጣም ከምደሰትባቸው ሰዎች አንዱ ሽጉጥ ሲላክላቸው ሽጉጡን አይደለም እኔ የምፈልገው ሽጉጡ እንዴት እንደሚሰራ wisdom knowledge ነበር የሚጠይቁ፣ ቁሳቁስ አይደለም። የሆነ ነገር ስታደርግላቸው ስርዓትን ለምሳሌ ወታደር እየዘረፈ ይበላ የነበረውን for the first time እንደዛ እንደዛ ሲያደርጉ ሴቶች አሁን እኮ አውሮፓና አሜሪካ stage እና ጅምሩን እዚህ ኢትዮጵያ ውስጥ የምታዩ እዚህ ጋር የተኛ ልክ እንደ 3000 ዘመን እንደ ኢትዮጵያ የተኛ ገና ሴት ልጅ ወላ የተማረው ያልተማረው ኦርቶዶክሱ፣ ሙስሊሙ፣ ምኑ ምኑ ሴት ልጅ በአግባቡ ክብር ዋጋ ሰጥቶ ለራሱ የሚሰጠውን ያህል ክብርና ዋጋ ሳይሰጥ ዓለም እኮ ሌላ ዓለም ውስጥ እኮ ሌላ ሌላ universe ውስጥ እኮ ገብተናል።
ፍቅር፣ መዋደድ፣ መከባበር፣ መፈላለግ ተፈጥሯዊ የሆነውን ትዳር 50% 60% የፈረሰባቸው ሀገሮች single parent እኮ የሚባል የሚያሳድግበት እኮ የበሰበሰ ዓለም ውስጥ እኮ ነው የምንኖረው። የመጣውን ሁሉ የሚጫንብሽና የሚጣልብሽ ከሆንሽ ምርጫው አንቺ ነው። እንደ ሀገርና እንደ ሕዝብ የሰው ልጅ ምን ያህል እንስሳ ክቡር ሆኖ ሳለ እንደሚጠፉ እንስሶች እኮ መሰለ የሚልሽ እኮ ይሄን ነው። ደስታችን ተፈጥሯዊ የሆነውን የወሲብና የግንኙነት እንትን እኮ ሁሉ እኮ ትተን እዛ ደርሰናል። እዚህ አሁን የምታየው እኮ ከተሞች መካከል እኮ የምታየው እኮ አስቀያሚ ነገር እኮ ከዛ ያመጣ ነው። ኢትዮጵያ ውስጥም አልነበረም እያልኩሽ አይደል። የሰው ልጅ የመበስበስ ወይንም ደግሞ የሰው ልጅ የመዝቀጥ፣ የ moral values መጥፋት፣ የሰው ልጅ ማአት part ማአት ነገር እያለው እንደ እንስሳ ብቻ እንዲኖር ወይም ደግሞ ከወሲብ ጋር ብቻ ተያይዞ ብቻ እንዲኖር እንዲያስብ የሚደረግበት ዓለም ላይ ደርሰናል። ያን ኢንዱስትሪ የሚያመርቱ አሉ፣ ያ ትርፍ የሚያመጣላቸው እዚህ ደርሰናል ልልሽ ነው። እዚህ እኮ ኮንዶሚኒየም መሬት ዘርፎ የሸጠ ኢትዮጵያዊ ወንድ ከሁሉም ብሔር ከሁሉም ሃይማኖት ሴት ልጅ እሱ እኮ ልጅ እኮ ቤት እኮ ሴት ልጅ አለችው። ምን መሰለች አምጣልኝ በፎቶ በምናምን እኮ እየገዛን እኮ እንደ ከብት ላትና ምናምን እኮ እየኖሩ ምን ካወራን በደንብ አውርተን መነጋገር ነው። Ideology በየጊዜው ይፈበረካል። ለ3000 ዘመን ምናምን በፊውዳል ስርዓት ምናምን በ monarch ምናምን የመጣ ስርዓተ መንግስት የነበራት ሀገር ባለፉት 40 ምናምን እኮ ዓመታት ቢያንስ አንዴ ሊበራል ዲሞክራሲ ነው አብዮታዊ ዲሞክራሲ ስትሆን፣ አንዴ ጭልጥ ያለ ሶሻሊስት ስትሆን፣ አንዴ ምናምን እንደፈለገ ማንም እያመጣ የሚያራግፍብሽ የአፄ ስለ አንድ ሽጉጥና ስለ አንድ መሳሪያ የሚከራከር ንጉስ የነበረው አገር ዛሬ እኮ ቅድም እንደነገርኩሽ የ ideology የሴቶች ጋር ያለውን ግንኙነት ከጾታ ጋር ብቻ አነሳውልሽ እንጂ እኮ በኢኮኖሚውም የውጭ ምርት ማራገፊያ ይሆነናል። በወሲብ በወንድና ሴት ልጆች ግንኙነትና ባህሪ ምናምን ሁሉ የውጭ ማራገፊያ ይሆነናል። ይሄ እኮ አሁን የአድዋ የምናምን ፒሪሪ ፓራራ የምትይለት እኮ ትውልድ እኮ ባዶ ነን። ይሄን admit ማድረግ አለብን። ቤትሽ ውስጥ ስንት ዕቃ ነው የውጭ ሀገር ዕቃ ያለው? የውጭ ሶፋ፣ የውጭ ወለል፣ ከውጭ የመጣ ሸክላ ምናምን ምናምን። ድሮ አፄ ኃይለ ሥላሴ ምን አደረጉ ይባላል? አንድ ሰው እሳቸው ጋር የውጭ ሚኒስትሮች ድሮ አምባሳደሮች ሲመጡ እንግዲህ ከጣሊያን ወረራ ከአድዋ ድል በኋላ ነው አውሮፓውያን በአብዛኛው ኤምባሲ ኢትዮጵያ ውስጥ መክፈት የጀመሩት። አሸናፊ ስትሆኚ ሁሉም ከአንቺ ጋር ዲፕሎማሲ ምናምን ምናምን ይፈልጋል። የዛን ጊዜ አፄ ኃይለ ሥላሴ ከዛ በኋላ ከምኒልክ በኋላ ማን ነው ኢያሱም ዘውዲቱም እነዛ ያችን የመሰለ ሴት ትልቅ ክብር ያላት እስካሁን የእሳቸውን እንኳን value ያልሰጠናት ዋጋቸውን ለኢትዮጵያ politics ያላቸውን ነገር ገና ያላነሰላት ሴት ንግስት ዘውዲቱ ከነሱ ሁሉ አልፈው አፄ ኃይለ ሥላሴ ሲመጡ ምን ያደርጉ ነበር ይባላል። እሳቸው ይሄዳሉ አሉ ዲፕሎማቶቹ ጋር እዛ ቆንስላ ወይ ኤምባሲዎቹ የኢትዮጵያ ንጉስ ሆነው ንጉሰ ነገስት ሆነው ማለት ነው። ከዛ በኋላ ምን ጉድ ነው ተባለ። ትልልቆቹ አባቶች መከሩ፣ ሽማግሌዎቹ እንዴት ነው እነዚህ ሰዎች እኮ የሀያላን ሀገር ኤምባሲ ቆንስላዎች፣ አምባሳደሮችም ቢሆኑ እነሱ ናቸው እንጂ ወደ አንተ ወደ ቤተ መንግስቱ መምጣት ያለበት አንተ በየኤምባሲው በእነሱ ጋር መዞር የለብህም ብለው ገስጸዋቸው አፄ ኃይለ ሥላሴ ቁጭ ብለው እነሱ በተራ እየመጡ ይኸውልሽ አሁን እንዲህ ብሎ እንኳን የሚመዝን የቱ ነው ልክ የቱ ነው ልክ አይደለም የሚለው ማመዛዘኛ ሚዛኑ ራሱ ጠፍቶ የውጭ ሀገር ልብስ የቱርክና የቻይና አምጥቶ ምናምን ምናምን ሲያደርግሽ የራስሽን የዶርዜን ጥለትና አንዷን ነገር ብቻ አይደለም የምታዩ ነጥለሽ ስለ ሴቶቹ ምናምን ምናምን ብቻ አይደለም። Ideology ው የጎዳን ኢኮኖሚውንም ፖለቲካውንም ጾታዊ ግንኙነታችንን መዓት ህይወታችንን ነው ዱቄት እያደረገ ያለው። ሰው ካወራን የሴቶቹን ምናምን ብቻ ሳይሆን ideology ስታነሺ የተራገፈብንን በየዘመኑ የመጣ ስም ሊበራል ዲሞክራሲ፣ አብዮታዊ ዲሞክራሲ፣ ሶሻሊዝም፣ ገለመሌ ሽማግሌዎቻችንን 60 ሚኒስትሮች ያስጨረሰ የአፄ ኃይለ ሥላሴ እነዛን የተከበሩ ትልልቅ አባቶች አገርና አህጉር ማቆም የሚችሉትን ምሽክ አድርገን እዛ ውጭ ተምሮ መጡ ምናምን በተባሉ በወታደርና በምናምን አንድ ጉድጓድ ቀበርን። ያውቃሉ ብለው ነቃ ነቃ ያሉትን ደግሞ ወጣቶች ምናምን ወስደን አንድ ጉድጓድ ቀበርን። ደስታውም natural ና organic ያልሆነ fake የሆነ ዝም ብሎ ይሄን ያህል እህሉ እንኳን organic እህል እንኳን እኮ እየጠፋ ነው። እናት አለም እና ሲተኝ
ያው የርዕዮተ ዓለምን ጉዳት ካየነው ብዙ አቅጣጫ ነው። መቼም ያነሳ ነው የሴቶች የፖለቲካ ተሳትፎ ላይ ሆኖ ሴቶች በውድድርም ጤናማ ውድድር ውስጥ እንዳይገቡ የሚያደርግ ማህበራዊ መስተጋብር ኖረን ራሷን አኳኩላ ያቀረበች የተሻለ ዋጋ እያወጣች የተሻለ ህይወት ይገባሻል እየተባለች ስትሾም ስትሸለም ብዙ ሲደረግላት በጥንካሬ ሰርቶ በመለወጥ የምታምነዋ ሴት እንዲህ መደረጓን ያመጣብን አንዱ የተከተልነው የፖለቲካ ርዕዮተ ዓለም ነው ለሚለው መልስ ምን እሱን ብቻ ሁሉንም ነክቶብናል በሚለው ነው ይሄንን የምንወስደው። መልኬ አንተ ጋር ልምጣ፣ አብዬ እመልሳለሁ። ቅድም ያልከው ነገር ነበረ፣ ቢገቡ ብለን ስንል እንደው ገና ወደፊት እቅድ ስለሆነ ነው። እንግዲህ ይሄ መንግስትም ፖሊሲዎችም ሚኒስቴር መስሪያ ቤቶችም እኮ የሴቶችን ነገር በጽሁፍ ይጽፉትና አንድ ወንድ ላይ ጥለውታል። ባል የሆነ boyfriend የሆነ ጓደኛ የሆነ እንዲፈጽመው ነው ያንን ሁሉ ህግ የሚጠበቅበት እንጂ ለዛ የሚሆን መንግስት ራሱ ሲሰራው አታይም። እውነት ነው፣ ሁሉም ሰው ተለውጧል ብሎ የሚቆጥረው እንደ ድሮ አንድ ባል ሚስቱን ቢደበድብ የሚገስጸው ህግ እንዳለ ወይም እንደዚህ እንዲሆን ወይም ሄዳ መክሰስ እንደምትችል እውቀት ገብቶብናል። ግን ደግሞ ከዚህ ውጪ ወጥታ ወደ ሌላው እንድታስብ ቀጣዩ መደላደል መሰራት ሲገባው ከገባሽ ለቁጥርሽ ይበቃሻል የሚል እያልን መተናልና ነፍጥ ሳናነሳ ግን የምንዋጋበት ቴክኒክ አለ የሚል ነገር አለ። በኪነ ጥበብህም የምታነሳው ቢሆንም እዚህ ብናነሳው ደስ ይለኛል።
አለ በደንብ ከታሰበበት። በተለይ ደግሞ እኔ ወንድ ነኝ፣ ብልሃት ያው የሴቶች ነው ይባላል ብዙ ጊዜ።
አሁን በምርጫ ወቅት
ያው ወንድ ይጀምርና ሲያቅተው ተመልሶ መጥቶ ብልሃት ጠይቆ እንደገና የሚሄድበት ሁኔታም ይኖራል። ግን ዋናው ነጥብ አሁን ለምሳሌ ቅድም ያነሳሽው ምንድን ነው? አሁን ይሄ ምርጫ ጊዜ ነው። አዎ ምርጫ እየመጣ ነው። ከዚህ በኋላ እዚች ሀገር ላይ ስለ ጦርነት፣ ስለ ግጭት፣ ስለ መፋጀት የሚያነሳን ፓርቲ የሚቀጥል ከሆነ ተጠያቂዎቹ ሴቶች ናቸው። ለምን? ከ50% በላይ vote ማድረግ ይችላሉ። ከ50% በላይ መምረጥ ይችላሉ በየትኛውም መንገድ። እኛ ደግሞ አለን። እኛ ስልሽ ደግሞ ማን ነው?
ሰላም የምንፈልግ በጣም
ከዚህ ሰላምን ልክ እንደነሱ ምንድነው ስሙ ጦርነትን ማንሻ፣ የሰው ፍጅትን ማንፈልግ ወንዶች ደግሞ አለን።
በጣም
ስለዚህ እነዚህ ሁለት ኃይሎች ከተጣመሩ አትጠራጠር፣ ይሄ ምርጫ እንደተባለው fair ከሆነ እንደሚባለው እንግዲህ ያው ምርጫ እኛ የምናውቀው ምርጫና ይሆናል የሚባለው ምርጫ የሚሆነውን አናውቀውም።
ከታሪካችን ተነስተን
የሆነውን ስለምናውቀው experience ኡ ያኛውን አናውቀውም የሚመጣውን።
Experience ኡ ስለሌለ
ስለዚህ ከሆነ እርግጠኛ ነኝ የሴቶች ድምፅ ይቆጠራል። ይሄ ትልቁ tool ነው። ከዚህ ካለፈ ደግሞ መጨመር ይችላሉ። ማለት ከዚህም አልፎ ነገሮች የሚመጡ ከሆነ ሌላውን ወንድ አሰልፈው አሁን አይጠብቁ ነው። እኛ አለን ነው። እኔ እኮ በቤቴ እኔ ፕሬዚዳንት ነኝ። በቤቴ ፕሬዚዳንት፣ አሁን በእኛ ጠቅላይ ሚኒስትሯ ባለቤቴ ናት። በቤቴ ምን ማለት ነው? የትኛውንም ቤት ውስጥ ያን በዛ ደረጃ እንተባበራለን። በዛ ደረጃ እንተባበራለን። ይሄንን ነፍጥ ሳያነሱ ጫካ መግባትም ሳያስፈልግ፣ ምክንያቱም አሁን ጫካ መግባት ፋሽኑ አልፏል። ያው ብዙዎች እንግዲህ አሁን እየሰማን ነው። ይሄ ጫካ ለመግባት ወይ ደግሞ ጫካ ገብቶ ያለፈበት ስለሆነ እንደውም ሴቶች በተሻለ መንገድ ማለት ወንዶቹ ጫካ ገብተው ነው ይሄን ያደረጉት።
ጫካ ገብተው የሚገሉን ቢበዙ
እዚህ የሆነ ግን ሴቶቹ የተሻለ መስራት እንደሚችሉ አምናለሁም ያደርጉታል። ይሄ አንዱ ነጥብ ነው። ቅድም ደሳለኝ ያነሳው ነገር አለ። የዚች ሀገር ታሪክ እየተበላሸ የመጣው ከዚህ 100 ዓመት ወዲህ ነው ምናምን የሚል ነገር አለ። 100 ዓመት ይህን ያህል አያበላሽም ደስሽ፣ በጣም ይርቃል። የዚች ሀገር ሁኔታ እየተበላሸ የመጣው ቆይቷል። ምንድን ነው በራስ መተማመናችን እየተሸረሸረ ሲመጣ ነው። ምንድን ነው ግን የዛሬ 100 ዓመት ታየ። ከዛ ቀድሞም የታዩ ነገሮች አሉ። ምን ታየ? ለካ እንትን ምንድን ነው ባለሙያ አይደለንም ብለው ምኒልክ ሰው ባለሙያ መላክ ጀመሩ ለማሰልጠን። አንሰራም አፄ ቴዎድሮስ ፈረንጆቹ ኑ ስሩ ነው ያሉት እንጂ አገራቸው ውስጥ ያን ነገር ሊሰራ የሚችል ሰው እንደሌለም ስለሚያውቁ ቢፈልጉ ሊያገኙ ይችሉ ነበር። አላቅም። ግን ፈረንጆቹን ሰብስበው ስሩ አሉ። ለምን እነሱ ይሰሩ አንችልም ሲሏቸው አይ እባክህ ፈረንጅ የሰራው አይደለ ትችላለህ ብለው በግድ መድፉንም አሰሯቸው። ግን ምን ነበር ማድረግ የነበረባቸው? እዚሁ ባሉ ባለሙያዎች ባለ እጆች ማሰራት ነበረባቸው። አሁን የተበላሸው ምልሽ የሚርቀው ለዚህ ነው። አተናተን ባለሙያውን ማክበር ስንተው፣ ባለእጁን ይሄ አዋቂውን ስንተው፣ ከዛ አሁን ደግሞ ምን መጣ? ጭራሽ የምንድነው ስሙ የኮሪያና የቻይና ተሞክሮ ነው ተብሎ ጥቃቅንና አነስተኛ የሚባል ሰውን በዛ ደረጃ ሰውን ክቡሩን ነገር በጥቃቅንና አነስተኛ ፈርጀሽ የኮሪያ ተሞክሮ ነው ተብሎ መጥቶ እንግዲህ የሰራ ነው የምንኖርበትን ኮንዶሚኒየም እናውቃለን እንዴት እንደሆነ። አንዱን ውሰጂ። ሌላው እኛ እኮ ህግ የማውጣት ህግ የማስፈጸም ህግ ረጅም ዘመን አለን። ግን አሁንም ምን ይሉናል መሪዎቻችን? ህጋችን best እንዲሆን ከቻይና ከማን ነው ከአሜሪካ terrorism ህግ አኳያ አይተን ከነሱ አንጻር ትክክል ነው አሉ። እነሱ ናቸው ከኛ መቅዳት የነበረባቸው ከሆነ እውነት ሂደቱ ከሆነ ለምን እኛ አልሰለጠንም ስላልናቸው ነው እነሱ አልሰለጠናችሁም ያሉን እንጂ እኛ እኮ የሰለጠነ ሂደት ያለው continuity ያለው ሀገረ መንግስት አለ እዚህ continuity ያለው። አሜሪካ መቼ ናት የተፈጠረችው? ስለዚህ ህጎቻችንን ስናወጣ ከነሱ እየቀዳን መብቶቻችንን ስንሰጥ እነሱ ስለሰጡ ምንሰጥ እቤታችን ውስጥ የነሱን ነገር የምናደርግ ከሆነ so የትኛውንም ርዕዮተ ዓለም አምጥቶ ቢጥሉብን ምን ችግር አለ? መቀበል ነው። ደስሽ ያነሳው ነገር አለ። እውነተኛ ስጋ እየተሸጠ አይደለም አይደል? ማለት ፊት ለፊት ላናየው እንችላለን። ትንሽ እፍረቱ ስላለ እንጂ እኮ አለ
አዎ አለ።
አለ። እና ርዕዮተ ዓለምማ ራሳችን መፍጠር ራሳችን ያለንን የያዝነውን ይዘን መሄድ ሲገባን አምጥተው ሲጥሉብን የያዝነውን ጥለን ሌላ የምንጨብጥ ከሆነ አሁንም ያለው ችግር ለእኔ imported የሆነ ችግር ነው። Imported ነው። ከውጭ እገሌ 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 ይሄን ስናደርግ እችን ሀገር እዚህ ማድረስ እንችላለን ተብሎ የተሰራ የተቀመረ ሂደት እንጂ የእኛም አጀንዳ አይደለም። አጀንዳችን ቢሆን ኖሮ በቀላሉ መፍታት ተነጋግረን dialogue አድርገን ምናምን ምናምን ነገር። ለምን እንደዛ ልውሰድሽ መሰለሽ? ለምሳሌ ንጉሥ አርማህን እንውሰድ። አሁን ሁል ጊዜ እዚች ሀገር ላይ ችግር ሲፈጠር ወደ ንጉሥ አርማህ መንበር ነው የምንሄደው። በቃ ሁል ጊዜ አሁን የትም ሰው ይገደል እስላሙም ክርስቲያኑም መሪዎች የሚመጡና ቁጭ ብለው እንደው ምን ተፈጠረ ይላሉ። ስርዓት ስለነበረ ያንን ስለሰሩት ነው። እኛ ንጉሥ ስለሰሩት ይሄ ስርዓት አሁንም አለ። ክርስቲያን ሲታረድ፣ ክርስቲያን ሲሞት እስላሙን መጥቶ ለምን ይሄ ይሆናል ብሎ የሚጠይቀው እንደውም ብቸኛ ሀገር የሚመስለኝ እዚህ ነው። ስርዓቱ ለምን ስለነበረ ነው። ይህም ብቻ አይደለም። ያ እዛች መንበር ላይ የተደረገች ፍትህ ርትዕ አሁንም ድረስ በዓለም ላይ የምታንጸባርቅ ናት፣ የምትታይ ናት። ምን ለማለት ነው? ክርስትናውም እስልምናውም ተቻችሎ እንዲኖር ተቻችሎ አንዱ ያንዱን ይበልጣል ያንሳል ሳይሆን ተቻችሎ ነው በአንድ ዓለም በአንድ ሀገር በአንድ ቦታ ላይ እስካለን ድረስ አብረን መኖር እንችላለን የተባለው ያ ፍትህ ርትዕ ነው እዚህ ጋር ደረሰው። ህግን ስላነሳው ነው። ሌላው ህግ እዛች ቦታ ላይ የምናየው የመጀመሪያው political refugee የተሰጠው እዚች ሀገር ነው። አሁን አሜሪካኖች እየሄድን ወይ ከዚህ እየሄድን ወይ ደግሞ አውሮፓ እየሄድን political refugee ን ጠይቀን እንዲያረጉን አሰሩን ገደሉን እንትን ስለሆነ ምናምን እንላለን። ሊገሏቸው እምነታቸው የተለዩ ሰዎች ሲመጡ ተቀብለን ያስተናገደን ሀገር ምንድን ያደረግነው political refugee በታሪክ ነው እንግዲህ በታሪክ እስካሁን ከተጻፉ የመጀመሪያው ያ ነው።
ያስተናገደች ሀገር መንግስት።
ምን ማለት ነው? ህግን ስርዓትን አውጥተናል ነበረን። ያንን ጠቅሶ ግድ የለም የእናንተ ጥሩ ነው እኛም እኮ አለን ማለት ስላልቻልን ይመስለኛል። እንግዲህ ርዕዮተ ዓለሙንም ምኑንም እያግበሰበስን እንግዲህ ከአቅማችን በአንዳንድ ጊዜ አቅም ልክም እኮ አለ አይደል? እንግዲህ አስቢ፣ በአንድ ጊዜ ሶሻሊዝም፣ ከዛ ተመልሰን ምንድነው አብዮታዊ ዲሞክራሲ፣ ከዛ አሁን ደግሞ ነጭ ካፒታሊዝም ሳናየው ማለት ነው። አሁን እንዳለ አላውቅም። እንዲህ አይነት ርዕዮቶችን ዝም ብለን የምንጋተው ለከትም የሌለን የኛ ስላልሆነ ይመስለኛል።
መልካም ክቡራን ተመልካቾቻችን፣ እየተወያየን ያለ ነው እንግዲህ በእቴጌ እልፍኝ በእልፍኝ የመከሩበት በአደባባይ ያስከብራል በምንልበት ይህንን ሀሳብ ያነሳንበት ዋናው ነገር አሁንም ፖለቲከኞቻችን በመገናኛ ብዙኃን መጥተው እንዲህና እንዲህ ያለ ፕሮግራም እንዲያዛና እንደዚህ የሚል እቅድ አለኝ ብለው ሲሉ እነዚህን ሁሉ ነገሮች የሚፈትሹበት የሚመዝኑበት ልክ ግድ ያስፈልገናል። የጾታ ጉዳይ ወይም ደግሞ ሴት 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 ተባለ እየተባለ አሁንም እሱን ማንሳት እንደ ጥገኛው የሴት አመለካከት እየተደረገ ቶሎ ብሎ ስም ለመለጠፍ የሚደረገው ጥረት እጅግ በጣም ከፍተኛ ነው። ግን ይሁን እንደው ቤተሰብ መስርቼ እናት ሆኜ እንደ ዜጋ እንኳን የምኖርበት ዓለም ልትሰጡኝ ካልቻላችሁ ወደ ፖለቲካው መጣለው ብዬ ስል ምን ያህል በራችሁ ክፍት ነው፣ ምን የሚያስተናግድ መንገድ አለ የሚለውንም ጭምር አብረን እያየን ነው። ፋታ ወስደን ተመልሰን ስንገናኝ ውይይታችን ይቀጥላል። አሁንም አብራችሁን ቆዩ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ሞቅ ያለ ውይይት ለ2 ሳምንት እያደረግን ነው። ዛሬም ያው ቀጣዩን ክፍል እየተከታተላችሁ ትገኛላችሁ። ET 6121 ላይ ለእቴጌ ሾው ወይም ET ብላችሁ ብትጽፉ አስተያየቶቻችሁ ይደርሱናል። ውይይቶቻችን ህይወታችንን ለማሳመር ጥቂት ሀሳብ ማካፈል ከቻሉ ከዚህ ውስጥ የየቤት ስራችንን ማንሳት የምንችልበት አንድ ቀጭን ሰበዝ አስተዋጽኦ ማድረግ ከተቻለ ነው እንግዲህ ይህንን እየመከርን ያለ ነው። እዚህ ውስጥ ስንመክር በህይወት ጉዟቸው ሀሳቡን አሳድገው ሰርተውበት አንቱ ያስባላቸው ጉዳይ ያላቸውን ሰዎች ስናመጣ ሀሳቡ ላይ ያላቸውን ልምድ እንዲያካፍሉ ነው። ልክ እንደዚህ ሁሉ ከኢትዮጵያ የመገናኛ ብዙኃን ባለሙያ እንዲሁም ደግሞ የኪነ ጥበብ ሰዎችን ጋብዘን ቀደም ብሎ ኪነ ጥበቡ ቢሄድ ሚዲያው ቢቀድም ይህንኑ የሚከተል ህብረተሰብ፣ ምክንያቱም አሁን ተበላሸ የምንለውን ከቅርብ ዓመታት ወዲህ ያለውን አመለካከት እያበላሸ መጥቷል ብለን ስንል በፈጣን ነገሩን በማሰራጨት እነዚህ የኪነ ጥበብ መሳሪያዎች የሆኑ ልዩ ልዩ ዘርፎችና ሚዲያው አስተዋጽኦ ነበረው። ለመከልከል ደግሞ ለማስቀረትም አሁንም ትልቅ ጉልበት እሱ ላይ ስላለ እዛ ውስጥ እንዴት እንስራ የሚለውን ነው እንግዲህ የባለፈውን ሳምንት ጨምሮ ዛሬን እየተወያየን ያለ ነው። ወደ ውይይታችን እንመለስ። ምን እናድርግ ታዲያ? እንግዲህ አሁን ያነሳናቸው ነገሮች አሉ። አይሰጥም ይቀማል አለን። አይሰጥም ይቀማል በምንለው በተለይ የእነዚህ የኮታ ጉዳዮች ሁል ጊዜ ይነሳሉ። ቁጥሩ ጨምሮ ዩኒቨርሲቲዎቻችን አድገው የሴት ምሁራን በየቦታው በዝቶ እያለ እኛ እኮ የሴት ምሁራን ስለሌሉ ነው እንጂ ፖለቲካ ውስጥ እናመጣቸው ነበር ሁሉ ብሎ በድፍረት የሚያወራ ፖለቲከኛ በአደባባይ የምናይበት ቦታ ላይ ደርሰናል። እንግዲህ ይሄ ማለት በመጣበት ርዕዮት ሰርቻለሁ ብሎ በዚህ በኩል እንደ ውጤት እየጠቀሰው በዚህ በኩል ደግሞ ስለሌሉ ነው ማለት የማይስማማ ነገር ነው። ምን እናድርግ? እንደው አቢ ከየት እንጀምር?
ፖለቲካ ውስጥ ላለመግባት ካልጣማቸውስ ሴቶቹ ምን ደስ የሚያሰኝ ነገር አለና ነው ወደ ፖለቲካ ውስጥ የሚገባው? ማለት ያለውን ነገር ስናየው ማለት ነው ብዙ ደስታ የሚፈጥር ብዙ እናተርፍበታለን የምንል የሚያጓጓ አለ እንዴ?
የሚያጓጓ የሚፈለግ
ያኮ ቢሆን ጠይቀው አይደለም ፈልገው ነው የሚሄዱት ሴቶቹ ማለት ነው። እኔ ይመስለኛል ያም አንዱ ማዕቀብ ይመስለኛል። ብገባ ምን ላደርግ እችላለሁ? ብገባ ምን ልሰራ እችላለሁ? በዚህ ውስጥ ገብቼስ ምን አደርጋለሁ? ምን አተርፋለሁ? የሚልም ጥያቄ እኮ አለ። እንደ ሰውም እንጠይቃለን ሴቶቹ። ሁሉም ሰው መጠየቅም አለበት እና የምትገቢበት ምን ስለሆነ ነው። በዛም ይመስለኛል ብዙ ሰው በቃ ሰርተን ብዙ ሴት ኃላፊነትም ስላለ ነው ሴቶቹ ላይ የበለጠ ኃላፊነት አለ። ልጆች የማሳደግ ኃላፊነት፣ ቤተሰብ የመምራት እንደተባለው ነው። አሁን ቅድም መልካሙም እንዳነሳው ደሳለኝም እንዳለው እንደምናውቀው ብዙ ኃላፊነት አለ ሴቶቹ ላይ። ስለዚህ ያንን ኃላፊነት ለመወጣት እኮ እዛ ውስጥ ብገባ ደግሞ ምንድነው ማተርፈው ማለት የምናያቸው ብዙ ብዙ ችግሮች ስላሉ ማለት ነው። ስለዚህ ያም ሊሆን ይችላል። ስለዚህ መማረክ ያስፈልጋል። በፖለቲካውም ሴቶቹን መማረክ ያስፈልጋል። ሴቶቹን የሚማረኩበት ሀሳብ መኖር አለበት፣ ፖሊሲ መኖር አለበት፣ እቅድ መኖር አለበት። ስለዚህ እዛ ውስጥ ገብተን ይህንን እናስፈጽም፣ እዛ ውስጥ ገብተን ይህንን እናቅና ማለት መቻል አለባቸው ሴቶቹ። ስለዚህ ያንን የሚያቀርቡ እስካልሆነ ድረስ የፖለቲካ ቡድኖቹ የሴቶቹ እዛ ውስጥ አለመሳተፍ እኔ አይገርመኝም ካለባቸው ሴቶች ካለባቸው ኃላፊነት አንጻር ሲታይ ማለት ነው። በጣም ብዙ ኃላፊነት ስላለባቸው እና አሁን ደግሞ የበለጠ በጣም ብዙ ሴቶች በጣም እየተጎዱ ስለሆነ ማለት ነው፣ ባሉት ግጭቶች፣ በሚፈጠሩት ጥቃቶች ሴቶች ከነ ልጆቻቸው በጣም ብዙ ጉዳት እየደረሰባቸው ስላለ እንደውም ያርቃቸዋል ብዬ ነው የማስበው። በጣም ያርቃቸዋል።
እኔ ይቅርታ ደስሽ የእትዬ አባይነሽን ሀሳብ አልገዛውም።
አዎ እሺ፣ ምን
ለምን አልገዛውም? ፖለቲካው ካልማረካት ሴቷ የምትሞተው የምትጎዳው እሷ ናት።
ቁጭ ብላ ልትሞት ነው ወይ ነው?
ሞቷን ቁጭ ብላ መጠበቅ አለባት ወይ ነው።
እሱ ሌላ ጥያቄ ነው። ግን አልገቡበትም ሲባል፣ አሁን ሴቶቹ አልገቡበትም ሲባል ሴቶቹ እንዲገቡበት የሚያስችሉ ሁኔታዎችስ ነበሩ ወይ የሚለውን ነው።
አይደለም አይደለማ። ከሞት በላይ ምን አለ?
እዛ ውስጥ ማለት ታገሉ ነው።
እሱ ደግሞ እያለ ያለው ያ የለም
አዎ
ከሞት በላይ ምን አለ?
አንደኛ ተጎጂ እሷም ልጆቿም ሁሉም yes።
ከሞት በላይ ምን አለ?
ስለዚህ more ተጎጂዋ እሷ ነች። በተበላሸው ውስጥ ገብታ ማስተካከል አለባት ነው የሱ።
አዎ ደግሞ አቅሙም አላት፣ ትችላለች።
ገብታ ማስተካከል አለባት። ይሄንን ገብታ ማስተካከል አለባት፣ ማስተካከል አለብኝ የምትለዋን ሴት ግን ማምረት አለብን።
አዎ
ገባ? ያንን ማምረት አለብን።
ይሄን እቀበላለሁ።
አምርተናል ወይ፣ ፈጥረናል ወይ፣ እንደነዛ አይነት ሴቶች አሉን ወይ የሚለውን ነው ማየት ያለብን። አሉን ወይ፣ እንደዛ አይነት ሴቶች አምርተናል ወይ? ያንስ የሚያመርተው ማን ነው? ማን ነው የሚያመርተው? አሁን ቅድም ብለናል። እነዚህ ማህበረሰቡ፣ ሚዲያው፣ ትምህርት ቤቱ አምርተናል ወይ የሚለውን ነገር ማየት አለብን። እና እንደተባለው ነው፣ የእሴት ለውጣችን በጣም ከባድ ነው። Value ኣችን ተቀይሯል፣ ገንዘብ ሆኗል። ስለዚህ ያ ከሆነ ኢላማችን እንደዚህ አይነት ጠያቂ እታገላለሁ ብላ የምትል ሴትን አምርተናል ወይ? አላመረትንም። ስለዚህ ምንድነው እሱ ጠንካራ ሴቶችን የሚያፈራ ሚዲያ፣ ጠንካራ ሴቶችን የሚያፈራ የትምህርት ስርዓት፣ ጠንካራ ሴቶችን የሚያፈራ ትምህርት ቤት፣ ጠንካራ ሴቶችን የሚያፈራ ኪነ ጥበብ ያስፈልገናል። እና እነዚህን ጠንካራ ሴቶች ለማምረት፣ እነዚህን ጠንካራ ሴቶች ለማምጣት ከቤተሰብ ጀምሮ ማለት ነው ያለው ነገር በጣም ጠንካራ ሆኖ ሴቶቹን ማውጣት መቻል አለብን። አሁን ያለው ግን ያ አይደለም። እነዛን ሴቶች አላፈራንም። በዚህ ምክንያት ነው ወደ ፖለቲካውም ሰባዎች ውስጥ የነበሩትን ነገሮች መልሰን ስናስባቸው በሰባዎቹ ውስጥ በነበረው ትግል ውስጥ ሴቶች ምን ነበረ ድርሻቸው የሚለውን ነገር ስናስበው ሞተዋል፣ ተጋድለዋል። ዛሬ ተመልሰው መጥተው ግን እንደገና በትግል ውስጥ ለመግባት ወደኋላ ያሉባቸው በጣም ብዙ ምክንያቶች አሉ። ተገለዋል። ስለዚህ አሁን ያለው እንደነዛ አይነት ጠንካራ ሴቶችን የሚያፈራ አይነት ማህበረሰብ ወይም ደግሞ ያለው institution ተቋም ነው ወይ? ያ የለም። ስለዚህ ያን ለማፍራት የሚያስችል ተቋሞችን ማጠናከር ግድ ያስፈልጋል። ለዛ ደግሞ ያሉትን ጠንካራ ሴቶች ቦታ መስጠት ያስፈልጋል። ማለት እንዲገቡበትም ለማድረግ ማለት ነው። ገብተውም እንዲለውጡት ለማድረግ፣ ምክንያቱም ሴቶቹ ካልለወጡት ሌሎቹ ሊለውጡት አይችሉም የሚል እንትን አለኝ።
ገብተው ግን እኮ ምንም አላመጡም። እትዬ አባይነሽ አዎ ምንም አላመጡም።
ገብተው አላምንም። በዛ ገብተው ምንም ለውጥ አላመጡም።
አዎ ምንም አላመጡም።
ሴቶች ከገቡበት እርግጠኛ ነኝ ለውጥ ይመጣል ብዬ ነው የማስበው። ሴቶች ግን የሚለውጡት ለኮታና ለቁጥር ሳይሆን በትክክለኛው መንገድ ገብተው መለወጥ ይችላሉ የሚል እምነት ስላለኝ ነው እኔ። አዎ አዎ አዎ
በተቀነበበላት በተሰፋላት አንድ የርዕዮተ ዓለሙ በተበጀበት ነገር ላይ ገብታ ፈጻሚ መሆንና ከመጀመሪያው ለዚች ሀገር እንዲያስፈልጋል ብሎ ሀሳብ ማዋጣት ላይ ልዩነት አለ። አንድ ምሳሌ እናንሳ እዚህ ጋር። ነፃ አውጪው ጨቋኝ ብላ ነው እቺ ተጋዳላይት ኢህአዴግን የምትገልጸው። ነፃ አውጪው ጨቋኝ ነው አጠቃላይ መጽሐፉ ሲጨመቅና ደራሲ የቀድሞ ተጋዳላይ የውብማር አስፋው ትባላለች እቺ ተጋዳላይና ፌኒክሷ ሞታም ትነሳለች የሚል ርዕስ ያለው መጽሐፍ በደንብ የሚያሳይ ነው። በትጥቅ ትግሉ ወቅት ለምሳሌ ሴቶችን መከላከያ ልበሱ፣ ወንዶችን አትልበሱ። ለምንድን ይሄ እኩል እየተጋደልኩ እኮ እነሱ እሱም ይጠበቅ እኔም ልጠበቅ፣ ይሄ ወንድ ጠል እንቅስቃሴያቸውን አቁሙ። እንግዲህ እንዲህ ሆና እየታገለች መታ እየሞተች እየቆሰለች ደግሞ እና ነፃ አውጪው ጨቋኝ ለምሳሌ ኢህአዴግ እኮራበታለሁ የሚለው አንዱ ነገር የሴቶችን ጥያቄ መልሻለሁ የሚለውን ኧረ ገና በረሃ እያለ አይደል ወይ ያሸን የጨቆነን የሚለው ነገር አሁን መልኬ ላለው ነገር ነበሩበት ለውጥ አላመጡም የሚለው ገና እዛ ውስጥ ሁሉ ራሱ መገፋት እንዳለ የሚያሳይ አንድ ታሪክ ነው። ደግሞ መጣንና ኢህአዴግ ማን ነው ኢህአዴግ ከመሆኑ በፊት በየግንባሩ ያሉ ቁጭ ብለው ሲመክሩ የሞተች የቆሰለች የደማች ለምሳሌ የመውለድ ዘመኗ በረሃ ላይ ሆና ያለፈ የሚተካ ልጅ የሌላት ዛሬ ስንት ታጋይ እናቶች ናቸው አይነ ስውር ሆነው የሚደግፋቸው የሚያግዛቸው የሌሉ የትም ቦታ የተጣሉ። ምክንያቱም ተፈጥሮ ለነሱ ይመሻል፣ ለወንዶች አልመሸም። እንደዛ የሆኑ እናቶች ሴቶች የት ናቸው? ፖለቲካው ሲፈተት ሲዘጋጅ ጀምሮ የእነዚህ ሰዎች ሀሳብ ምን ነበረበት የሚል እስካልተዘጋጀ ድረስ አለችበት ለውጥ አላመጣችም ብለን ማየት እንችላለን ወይ የሚለውን መልክ ብትመልስ ደስ ይለኛል።
አሁን ምንድን ነው መሰለሽ፣ መጀመሪያ እትዬ አባይነሽ ያነሳቸውን ማን ኃላፊነት ይውሰድ ነው። ማን ኃላፊነት ወስዶ እነዚህ ሴቶች ይፍጠር ነው። ይሄ እኔም ኃላፊነት መውሰድ አለብኝ። እንደ አባት፣ እንደ ሴት ልጅ አባት ኃላፊነት መውሰድ አለብኝ። ልጄን ህንደኬ ብዬ ስም ሳወጣላት እንድትመራ እንጂ ጓዳ እንድትቀመጥ አይደለም። እንድትመራ፣ አርአያ እንድትሆን፣ ሀገር ሴቶች ይመሩ እንደነበር እንድታቅ፣ ይሄንን እየሰማች እንድታድግ ነው። ለእኔ ጀግናዬ ስለሆነች ማለት ነው፣ ልጄ ስለሆነች። ልክ እንደዛ ልጆቻችንንም ስናሳድግ ቤት ውስጥ እንደሚችሉ እንደሚያደርጉ ያንንም ደግሞ መፈጸም አሁን ከትንሿ ነገር ለምሳሌ ቅድም ሳወራ ነበር ከእትዬ አባይነሽ ጋር፣ እኔ ጓዳ ገብቼ እቃ ሳጥብ እንዴ ይሄ እኮ የሴት ስራ ነው ትለኛለች ልጄ ማለት ነው።
ከአንተ ብቻ አትወስድም እውቀት።
አዎ ከሌላውም አለ ከብዙ ቦታ ነው ከምትወስደው አይደለም። ማን የሴት ያደረገው እስቲ ንገሪኝ። አዎ ከዛ በኋላ እየለመደችው ስትመጣ እንዳልሆነ እንድታቅ በዚህ መንፈስ ልጆቻችንን እያሳደግን የምንመጣበት መንገድ እንዲህ አንዱ ኃላፊነት ይሄ ነው የሚሆነው። ከየት ይመጣሉ? ከየትም እኮ የሚመጡ አይደሉም። ያው ልክ ያ ያለፈው ማህበረሰብ እንዳጠፋው እኛ ደግሞ እያስተካከልን እያስተካከልን ልጆቻችን ሴቶቻችን መምራት እንደሚችሉ ማሳየት መቻል አለብን ነው። ከዛ በኋላ ሊሆን የሚችለው እንግዲህ okay የትግሉን ታሪክ የመጽሐፉን ታሪክ ልጨምርልሽና እንደውም አንድ ታሪክ ትዝ ብሎኝ ብአዴን ከመሰረቱ 37 ምናምን 38 ምናምን ሰዎች መካከል መስራቾች መካከል ሁለቱ ሴቶች ናቸው። ሁለቱ። እነዛ ሴቶች ግን የሉም። በየትኛውም የትግል ታሪክ ምናምን በሚባል 37 ተብሎ ወንዶች ተደርድረው ነው የምታየው። የነዛ ወይ የለም ወይ ስትቆጥር 35 ይሆንባል ሁለቱ የት ሄዱ የምትልበት ሁኔታ ይኖራል። ይሄም እንደዛ ነው። ይሄም እንግዲህ የተጻፈው መጽሐፍ አሁን እዚህ ጋር ይነጠቃል ምልሽ አይሰጥም ምልሽ ለዚህ ነው። ነጥቀሽ ካልያሽው ሄደሽ ጉሮሮ ላይ ካልቆምሽ ለምንስ ይሰጥሻል ነው ጥያቄ። ለምን?
ይጥማል እኮ አይለቀውም።
አዎ እዴ ሞት እኮ ነው የሚለየን፣ ከስልጣን እኮ የሚለየን ሞት ነው። ካልሞት እንዴት? እግዚአብሔር ይስጣቸው አቶ ኃይለማርያም ለቀዋል። ጥሩ ምሳሌ ነው። ግን ሌሎቻችን እያየን ነው። ሞት ካልሆነ እንትን በማይልበት ሁኔታ እንኳን ለሴቷ አብሮት ጫካ ለገባውም ሰውዬ አይሰጠውም፣ አያተርፍለትም። ስለዚህ ይሄ ሁኔታ ላይ ሴቷም ጉሮሮ ለጉሮሮ ተናንቃ መውሰድ አለባት። ይሄን ካላደረገች አሁንም ይሄንኑ ታሪክ የዛሬ እንግዲህ 10 ዓመት ብንመጣ ተመልሰን እናወራዋለን፣ ተመልሰን እናወራዋለን።
በየዓመቱ በሴቶች ፕሮግራም ቀን March 8 ተጠብቆ በልዩ ልዩ መልኩ የሴቶች ጥያቄ by the way ጥያቄውን የማይመልሰውም ጥያቄውን የሚጠይቀውም እኩል አብረው የሚያወሩበት አጀንዳ ነው። ያው የጠፋብህን የሚያፋልግህ ራሱ ሌባው ሲሆን እንደሚባለው ነገር ነው።
የእኛም ጥያቄ አይደለም፣ ለምንስ እናከብረዋለን ነው አሁን ጥያቄው። የእኛም ጥያቄ እኮ ስላልሆነ አሁን ጥያቄውም ስላልጠየቅ ነው ለምን እንመልሰዋል? ምን አገባን? የእኛ ቢሆን ኖሮ እኔ ስለ እቴጌ ጣይቱ ወይ ስለ ሌላዋ ስለ ዘውዲቱ የልደት ቀን ነው ወይ ደግሞ እሷ እንዲሆነች ብትይ ትርጉም አለው ለኔ፣ ለሴቶችም የተለየ ትርጉም አለው።
ብዙ በነገራችን ላይ መልክዬ ብዙ እንዲህ አይነት ታሪካዊ ተውኔቶች ሊወጡ ብዙ ትግል የገጠማቸውም እንዳሉ አንተ የምታውቀው ነው። ለምሳሌ የእቴጌ ጣይቱን ታሪክ ቲያትር አድርጎ ማውጣት ምን አይነት ጦርነት ያስነሳ ጉዳይ እንደነበረ የምታውቀው ነው።
ሐውልት ማቆም ራሱ
እንዲህ አይነት ታጋይ ሰዎችንም ይዞ መውጣት ሌላ ከባድ ነገር መሆኑንም ሀገራችን ውስጥ የሚታይ ነው። ይሄ ሁሉ ነገር እንግዲህ መዓት ነገር ውስጥ የሚከተን ቢሆንም ባጭሩ ሴቶች ወደ ፖለቲካ መድረኩ እንዳይመጡ ሲጀመር የአስተሳሰብ ጨዋታ አገርን ግምት ውስጥ የማትነካ አድርጎ አስቀምጦ የሚጫወቱት የአእምሮ ስሌት መሆኑ ቀርቶ እኮ የጦርነት አውድ የሚለውን ስለተረዳን እንደ ሴት ወደዛ እንዳንመጣ የሚያደርገው ነገር መጀመሪያ ፖለቲካን፣ እኔ ፖለቲካ አልወድም የሚለው ሰው እኮ ሁሉም ነው፣ ወንዱም ሴቱም ነው። እንደው ግን የተነሳንበት ነጥብ ይሄን ሁሉ ጥንቅጣችንን ለማስተካከል ኪነ ጥበብና ሚዲያው የተሻለ ሚና መጫወት ቀድሞ መሄድ የሚጠበቅበታል ነው። እና አሁን ርዕዮቱ አለሙ ማያግዘው ማይደግፈው በዚህ የፈረሰ በዚህ የፈረሰ በዚህ የፈረሰ ነገር ይዞ ኪነ ጥበቡ ምን ያህል መራመድ ይችላል፣ እንደው እንደ ፍንጭስ ማሳየት የሚችልባቸው ቀዳዳዎች አሉ ወይ ብለን ወደ መደምደሚያችን እሱን ብናነሳ ደስ ይለኛል።
ይኸውልሽ ክብሬ፣ ቅድም ሳነሳልሽ አገሪቱ ያለችበትን የ ideology፣ የኢኮኖሚ ሁኔታ፣ የሴቶች ጾታ የምናምን ብትይ አንዱ ችግር ከአንዱ ጋር አብሮ የተሰናሰለ ነው። አንዱ ለብቻው አይደለም ችግር። አንድ ሀገር ሲሾቅና ሲዘቅጥ አንድ ቤተሰብም ሆነ እንትን የብዙ ነገር ድምር ውጤት ነው አብሮት ይዞት የሚወርደው። So አሁን ለምሳሌ ኢትዮጵያ ውስጥ ያለውን paradox አሁን given ለምሳሌ Prime Minister አብይ ሴቶች ሚኒስትሮችን ግማሽ በግማሽ ሾመ፣ which is nice። ልክ immediately ግን አመት ሳይቆይ አስራ ምናምን ሴቶች ልጆችን የዩኒቨርሲቲ ተማሪዎችን አግተን እነዛ ሴቶች አንዳቸውም ወጥተው የማይናገሩ፣ by the way የእነሱ ብቻ ግዴታ ነው እያልኩሽ አይደለም።
እውነት ነው።
አጋቹም ሲታገት ዝም ብለን የምናየው ሁላችንም የሰው ልጅ የሆነ በሙሉ ሊጨነቅ ሊያስብ የሚገባ የነበረውን እኛ ብዙ ጉዶች ነን። የዚህ አይነት 1 ሚሊዮን ጉድ ልነግርሽ ይችላል። ይኸው በእንደዚህ አይደለም ለውጥ የሚመጣው። ለውጥ የሚመጣው ቅድም ገና ገና የመጀመሪያውን interview ቃል ስናነሳ ያለፈውን ሳምንት ላይ ስናወራ የነበረውን የመጀመሪያው ላይ ያልኩሽ ምንድነው ከኔ ከቤቴ ነው የሚጀምረው። የዚህ አይነት ማህበረሰብ ወላጆች በሙሉ ኢትዮጵያ ውስጥ እንዴ ኦሮሞ ውስጥ እኮ የሚገርም እኮ ሲንቄ የሚባል እኮ አለ አይደለም እንዴ? ሴት ልጅ ዘንጓን ይዛ እንዲህ ብላ እኮ ስትል ወንድ ነኝ ያለ ጀግና አንድ ነገር ማንም ምንም ማድረግ አይችልም። ይሄን አውጥተነዋል። ይሄን ቲያትር ፊልም ምናምን ምናምን አድርገነዋል። መጀመሪያ ለአጠቃላይ ለፊልም በጀት አላት እንደ ሀገሪቱ? ግለሰብ እኮ ማንኛውም እኮ ፊልም ፕሮዲውሰር ነኝ የሚል ፊልም ቲያትር ፕሮዲውሰር፣ ሙዚቃ ፕሮዲውሰር ነኝ የሚል ነው እኮ ያዋጣል አያዋጣም ብሎ ልክ ሆቴልና የሆነ ጠላ ቤት ጠጅ ቤት እንደሚከፍተው ጫት ቤት እኮ እንደሚከፍተው እኮ የሆነበት ጉድ የጉድ ሀገር እኮ ህዝቦች ነን።
ያዋጣል ያለ ነጋዴ
ሰው የሚሰራበትን ሰው አእምሯዊ ልማት የሚሰራበት ነገሮች ላይ እኮ ለኢንቨስትመንት የሌለን ለኮብልስቶንና እሱም ገና በደንብ አላደረስነውም ሀገሪቱ ላይ ገና እኮ ለቁሳዊ ልማት ላይ እኮ ገና ያለን ህዝቦች ነን። ወርደን እኮ ተፈጥፍጠን ያለንበት እኮ ቁልቁለት እኮ ከባድ ነው። ስለዚህ መደረግ ያለበት ለእኔ ለምሳሌ ባለሀብቶች እውነት አገራቸውንና ልጆቻቸውን ሴት ልጆቻቸውን የሚወዱ ከሆነ ቅድም የነገርኩሽን the reverse ማድረግ ነው። እኔ አሁን ለምሳሌ girlfriend ኤን wisdom አለሽ ወይ knowledge አለሽ ወይ አንቺ በልፋት በጥራት ያመጣሽው ምን ነገር አለ? በጨዋታ ነው ይሄን የምላቸው። ምን መስራት አለብን ላልሽው ማለት ነው። ባለሀብቶች ለምን አይነት ነገር ነው ቤት ሽልማት ምናምን የሚሰጡት? አንድ ቀን አብራቸው ሰውነቷ ምናምን ስለሚያምር እግዚአብሔር መድኃኒ አንድም ነገር invest ያላደረገችበትን እሱን አቅፎ ስላደረ ነው ለሚከፍላት ነው እንትን የሚለው። ከሱ ይልቅ ስንት ታታሪ ሴት እሱ አሁን ልጁን ህንደኬ ያላት ልክ እንደ ህንደኬ በየቀኑ recall እያደረገባት እንዲሆን ነው። ባለሀብቶችም የሚያበረታቱት የሚያገቡት ወይ አብሯቸው ምናምን የምትሆነው ምን አይነት ሴት ነች?
በአመት 2000 ብር አስፈልጓት ዩኒቨርሲቲ ትምህርቷን የምታቋርጠው ስንት አይነት ሴት ናት?
በዋዛ ፈዛዛ የምትማረውን ነው support ማድረግ ያለባት ወይስ በአንድ ቀን አደር V8 ነው V በ V የሚጀምሩ ናቸው የዚህ ሀገር መኪናዎች Vitz ምናምን ነገር ነው የሚሰጣት? Seriously ነው የምልሽ። ይኸውልሽ ምርጫው የራሳችን ነው ነው የምልሽ። ወንዶች የምንመርጠው ምን አይነቷን ሴት ነው? Wisdom ያላትን ነው። ባለሀብቶቹም ብቻ አይደለም ደግሞ ባለስልጣኖችስ፣ ካህናትና ሼኮችና ከቤት ጀምሮ ልጆቻቸውን ከማሳደግ ጀምሮ የንስሐ ልጆቻቸውን ምናምን እንዴት ነው ሴቶቹን በምን አይነት መንገድ ነው ሲያጋቡ ምን አይነቷን ነው የሚድሩት? ይኸውልሽ ወዴት shift ሊመጣ የሚችለው ፊልም script ጸሐፊዎች፣ ዳይሬክተሮች፣ actor ኦች ምን ስናደርግ ነው የዚህ አይነት ሴቶች በብዛት ኢትዮጵያ ውስጥ ሊፈሩ የሚችሉት? ይኸውልሽ ፈጣሪ እኮ የነፃነት የፍቅር አምላክ ነው። ሁሉንም ነገር በፈቃዳችን ሰጥቶናል። ወደ ፈለግሽው እጅሽን ስደጂ ነው አይደል ጨዋታው?
ግዙ ብዙ ነው ለሁለቱም፣ ለወንድም ለሴትም የተሰጠው ስልጣን።
ያ ስለዚህ ይሄን በየቀን ተቀኑ ውሏችን የምንጠቀመው ምን አይነቶቹን ነው? ስለዚህ እነዚህ ነገሮች ካደረግን seriously ለውጥ ይመጣል። ቅድም ያልኩሽ ፖለቲከኞቹና እንትኖቹ ብቻ ሳይሆን መምህራኖች፣ ወላጆች እንዴት ነው ልጆቻቸውን ቅድም ያልነውን በተቃራኒ የሆኑ ልጆችን እንዴት ነው ማሳደግ የምንችለው? እንደ ልጆቹ ላይ እንስራ ያለችው በጣም basic ነገር ስለሆነ ማለት ነው። ምክንያቱም 70% አሁን የኢትዮጵያ ሕዝብ ከ115 ሚሊዮኑ እድሜው ከ30 በታች ነው። አስቢው፣ ምጪው calculate አድርጊ ምን ያህል ልጆች ትምህርት ቤት እንዳሉ።
ክቡራን ተመልካቾቻችን በጣም እናመሰግናለን። እዚህ ውስጥ የተነሱ ነጥቦች ወላጅ የሆነ፣ ወንድ የሆነ፣ ሴት የሆነ፣ ታዳጊ የሆነ፣ አገር የሚመራ፣ ሀብት የሚያስተዳድር እጅግ በርካታ ሰው የየራሱን ነገር ማንሳት የሚችልበት ነገር አለ። አሁን ደስሽ እንዳለው ለዚችኛዋ ሴትም ለዚችኛዋ ሴት ሀብታችንን ብለን ባንል እንኳን ዛሬ እኮ በሀብቶቻችን መጥተዋል። ጥፋቶች በሀብቶቻችን አንድ ትውልድ እንዲስተካከል ያልከፈልነውን ሀብት አንድ ትውልድ ተነስቶ በአንድ ሌሊት የሚያወድምባት ሀገር ሆነናል። በጣም ዋጋ የምንሰጠውን ነገር እንኳን የሚያሳጣን ሂደት ውስጥ እየገባን ስለሆነ እንደው የሰው ጉዳይ ሁሉም ሰው የየራሱን እየጣረ መኖር አለበት፣ አይመለከተኝም ብለን ሀብታችን ላይ እንኳን ወጥረን እየሰራን ያለን ሰዎች ብንሆን እንኳን ያንን ሀብት የምናፈራበት የምንሰራባት አገር የምታመራበትን አቅጣጫ ለመወሰን ከመነሻው አስተዋጽኦ ማድረግ እንደሚቻል የሚያሳይ እውነታ ላይ ደርሰናል። ልጅ ወላጅ የለፋባትን ልጅ መንገድ የሚያስቀር የፖለቲካ አመለካከት ቢሆን፣ የመስሪያ ቤት አስተዳደር ቢሆን ለየትኛዋ ነው ዋጋ የምንሰጠው? ምንድነው ይሄንን የምናደርገው? ለሴት ሊታዘንላት፣ ልንንከባከባት፣ ስስ ናት ምናምን እየተባለ እንደሚነገረው እንደ ሴቶች ፕሮግራም እንዳታስቡት። ሀገር እንደ ሀገር እንድትቀጥል ሚናቸው ተለይቶ በትክክል ስፍራ ውስጥ ቦታ ውስጥ እንዲገቡ ማድረግ ስንችል ውጤታማ እንሆናለን የሚለው ብዙ ጥናት ውጤቶችን መጥቀስ የሚቻልበት እውነታ ስለሆነ ጭምር ነው። አለበለዚያ ሴቶች እንግዲህ መልኬ እንዳለው ድምፅ አላችሁ ቅጡ። የመጀመሪያው እድል እሱ ነው። በድምጻችሁ ልትቀጡ ስትዘጋጁ ደግሞ እኛ ይሄንን የምንፈልግ እጅግ በርካታ ኢትዮጵያውያን አለን። የጥቂት የከተማ መልኮችን ብቻ አይተን ሁሉ ሰው እንደዛ እንዳይመስል እኛ አብረናችሁ ነን ነው። እጅግ በጣም መልካም አባቶች፣ እጅግ በጣም ተባባሪ ወንድሞች፣ እጅግ በጣም የሚተባበሩ ቤተሰቦች፣ አለቆች ያሏት ኢትዮጵያ እንግዲህ አፍ ያለው ጤፍ ይቆላል ነውና አደባባይ የወጣው ያው መጥፎ ታሪክ ሆነ እንጂ እጅግ ብዙ ሰዎች አሉን። እሱን ተጠቀሙበት ነው። መልኬ የመጠቅለያ ሀሳብ ካንተ እንውሰድ።
አዎ፣ እኔ ምንድን ነው የምለው መሰለሽ፣ እቺ ሀገር በመሰረቱ የሴቶች ሀገር ናት። የሴት ሀገር ናት። ሴቶችም ሁሉ ነገራቸውን የሰጧት ሀገር ናት። ምንም ሳይቀር ምንም ሳይቀር። እርግጠኛ ነኝ አሁን ሸሸ የሚባል ሀብት አለ። እዛ ውስጥ ቢቆጠር አንዲት ሴት ካለች እንግዲህ አላቅም፣ ካለች እጠራጠራለሁ። የሴት ሀገር ናት። ምን ቀራት? እስቲ አስቢ፣ ምን ቀራት? አዎ፣ ምንም የማትሰጠው ነገር የለም እቺ ሀገር። ስለዚህ የሴት ሀገር ናት። እሱን ታየውና በእያንዳንዱ የኢትዮጵያ ታሪክ ይሄ ምንድን ነው የሚባለው ኮርሱ የሚቀየርበት ጊዜ ላይ የሚገርሙ አይነት ሴቶች፣ ሴት መሪዎች የነበሯት ሀገር ናት። እንደው ህንደኬ ተይው፣ ያኔ ስለ ሴት የምታወሪበት ጊዜ አይደለም። ከአክሱም ጊዜ ጀምረሽ እንኳን ከዮዲት ጉዲት ጀምሮ ብትመጪ turning የሚባለው በቃ ዋናው አሁን አክሱምን ማፈራረስ የቻለች እኮ ሴት ናት። እንግዲህ ማፈራረስ positively negatively ልትወስጂ ትችያለሽ። ግን ያንን system ያንን ለዛ ሁሉ ዘመን የቆየ ነገር ማፍረስ የቻለች ሴት ናት። ነይ ወደዚህ የአፄ ልብነ ድንግል ሚስት፣ እንግዲህ የግራኝ አህመድ ታሪክንና አፄ ልብነ ታሪክን፣ ልብነ ታሪክ ማነው ልብነ ድንግል ታሪክን ብትወስጂ እነዚህ ሁለት ሰዎች መካከል ያሉ ሁለት ሴቶች ናቸው በሁለቱም አቅጣጫ ሲታገሉ ሲዋጉ የነበሩት፣ የአፄ ልብነ ድንግል ሚስትና የግራኝ ሚስት። እዚች ሀገር ላይ ትልቅ የዛ እንግዲህ ኢትዮጵያ ተፈጠረች ከተባለ አሁን ያለችው ቅርጽ የመጣው ያኔ ነው የመጣው። ያን ጊዜ ያንን shape የሰሩት ሴቶች ናቸው ቅርጹን የሰጡት። ከዛ በኋላ ወደ እቴጌ ጣይቱ ነይ፣ ጎንደር ላይ የጎንደር maximum ስልጣኔ በደረሰ ጊዜ ምንትዋብ ትልቋ አድራጊ ፈጣሪ የነበረች፣ እንግዲህ መጽሐፉን ካየሽው ካነበብሽው art ን ምንድነው ጥበብን እንግዲህ wisdom ን እዛ ስልጣኔ መሃል architecture ን እሱም ብቻ ሳይሆን ግንባታ ያን ሁሉ ነገር የምትሰራ ታላቅ ሴት የነበረች፣ በስልጣኔ maximum ላይ መውረጃውም ላይ ነበረች። እንግዲህ አስቢ፣ turning point ነው።
እንግዲህ ዓለም የሚጠቅሰው የጣሊያን ጦርነትን እንግዲህ detail ኡ መግባት አያስፈልግም። ግን እዛ ቦታ ላይ ትልቁን ሚና የተጫወተችው እቴጌ ጣይቱ ናት። ከ dialogue ኡ ጀምሮ፣ ከእንትኑ አይደለም፣ ጦርነቱ አይደለም፣ dialogue ኡ እዚህ አዲስ አበባ ላይ ንግግር በሚደረግበት ሰዓት ጀምሮ ከዛ ጦር ሜዳው ላይ ከዛ መልስ በነበረው ሁኔታ ውስጥ ትልቁን ሚና የተጫወተችው ጣይቱ ናት። ምን ለማለት ነው? የሴት ሀገር ናት። አሁን በሚቀጥለው ምርጫ ላይ ሴቶች ጥሩ ወንዶችን ይዛችሁ ከጎናችሁ አሰልፋችሁ ጦርነትንና አጓጉል ነገሮችን ማስወገድ ካልቻላችሁ ከዚህ በኋላ አታገኙትም። በቃ period period።
የሞት ቁጥራችሁም እየጨመረ ይቀጥላል።
አዎ በቃ period አለቀ።
መልካም፣ በጣም እናመሰግናለን ክቡራን ተመልካቾቻችን። የሁለተኛው ሳምንት ውይይታችን መቋጫ ይሄ መሆን ይችላል። እንግዲህ እየተዘጋጀን ያለንበት ምርጫ መነሻ ሆኖ የሚያስኬደን መንገድ አለው ብለን በፈተሽንበት በትንሹ ይህን ማድረግ ይቻላል የሚለውን መልእክት ጠቅልለን እንውሰድ። ላለፉት 2 ሳምንታት የተወያየንበት የሴቶች የፖለቲካ ተሳትፎን ለማሳደግ የኪነ ጥበብ ዘርፉ፣ የመገናኛ ብዙኃን ባለሙያዎችና ራሱ ይሄንን የሚመራው ፖሊሲ ጭምር ነገሮችን በአስገዳጅነት እያስገባ እንዲሰራ፣ ብሔር ከብሔር ያጋጫል አሳልፈው፣ ስድብ አለው አሳልፈው እየተባለ ሳይሆን አንድ የኪነ ጥበብ ስራ መገምገም ያለበት ከዚህ ከፍ ያሉ ማስቀመጫዎች ተቀምጦበት ወላጅ፣ ቤተሰብ፣ ማህበረሰብ የለፋባትን ልጅ በንጹህ ውድድር እንኳን እንዳታልፍ የሚያደርግ ዘርፍ ሲመጣ አይመለከተኝም ምን አገባኝ ብሎ ትውልድና ሁኔታን የሚገድል አይነት አመለካከት አያስፈልገንም። እሱን አርመን መንቀሳቀስ ያስፈልጋል። ይሄን አላርምም የሚለውን ደግሞ እየገዛ ያለ ቢሆን እያስተዳደረ ያለ ምንም የምንበለው በድምጻችን መቅጣት እንችላለን የሚለው በደንብ ተደርጎ የሚሰመርበት የዚህ ሳምንት ሀሳባችን ነው። ክቡራን ተመልካቾቻችን እዚህ ውስጥ የምንከሰውም የምንወቅሰውም የለም። ግን በዚህ መንገድ መጣን እየተተራከምን እዚህ ደርሰናል። እንዴት እንቀጥል? አንዱን ነገር ነው ያነሳ ነው፣ በጣም ትንሿን ነገር። በጣም በርካታ ባለሙያዎችና ወትሮም ለክቶም መዝኖም መናገርም ማድረግም የሚያውቅ ኢትዮጵያዊ ጥቂት እዚህ ጋር ያለ እዛ ጋር ያለ እንዴት ይሁን ብለን ሀሳብ ማቀበል ከቻለን ነው እንጂ እዚህ ውስጥ ትልልቅ ውሳኔዎችን መወሰን የምትችሉ ፖለቲከኞች ብትሆኑ፣ የሃይማኖት መሪዎች ብትሆኑ፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ታላላቅ ሰዎች አሁን ዝም ስንል አገሪቱ ወዴት እንደምትሄድ አይተናል። ጥፋት የሚከተለው የሚችሉ ሰዎች ዝም በማለታቸው ጭምር ነው እንጂ የሚያጠፉ ሰዎች መድረክ በማግኘታቸው ብቻም አይደለም። ዝም ብንል ተያይዘን እያለቅን ነው የምንሄደው። ልጆቻችን እየሞቱ ነው። ነገ እንዴት እንደሚነጋ እርግጠኞች አይደለንም። እንዲህ ያለች ሀገር እንድትኖረን እንወዳታለን የሚሉ ፖለቲከኞች ለማጥፋት ብቻ በመስራታቸው አይደለም። እንግዲህ እውቀት የምንላቸው wisdom የምንላቸው በጣም ብዙ ነገሮች ከስር እየተሰሉ ልናቀብለው የሚገባውን ነገር ሁሉ ሁሉም በየዘርፉ የራሱን ሚና ሲጫወት አንድ ነገር ማምጣት ይቻላል ነው። የሴቶችን ሚና የሴቶችን role በግድ ደግመን ደግመን እንድናነሳው የሚያስገድደን አመት ላይ እንገኛለን። ሁኔታውም ግድ ይለናልና ተደጋግመን በእንደዚህ አይነት ፕሮግራሞች ልንመጣ እንችላለን። ET 6121 ላይ ሀሳባችሁን ብታቀብሉን አካል አድርገን ውበት አድርገን ተርጉመን እናቀርበዋለን። እንደ ወትሯችሁ ገጽሱን አርሙን አስተካክሉን ነው ግብዣችን። ሳምንት በሌላ ፕሮግራም እስከምንገናኝ ጊዜ ድረስ መልካም ሳምንት።